ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ።
ሚስጥረ ሀበሻ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ደቡብ ወሎ ከላላ ወረዳ አዝሃሩል ሀበሻ ይሏታል ሲያንቆለጳጵሷት። የወሎን ምድር የዑለሞች መፍለቂያ፣ ሀበሻን በእውቀት ያበራች እንደማለት ነው። በወሎ ምድር ከፊቂህ እስከ የቋንቋ ዘርፎች፣ ከሐዲስ እስከ ስነ ከዋክብት ፍልስፍና አእላፍ ሊቃውንቶች ተምረዋል። ከአንጸባራቂው የወሎ ምድር ደግሞ የከላላ ወረዳ ተጠቃሽ ነው። ከላላ ለቁጥር የሚታክቱ የእውቀት ማዕከሎችን አቋቁማ እጅግ ብዙ መሻይኾችን ለዓለም ያበረከተች ወረዳ ናት።
ወደ ኢትዮጵያ መጡ ንጉሱ ዘንድ ቀር
ገረዋ ይሰኛል ይህ መንደር፣ የወረዳዋ ግርማ ሞገስ ነው። ይህኛው መስጅድ ደግሞ ገረዋ ይባላል። ገረዋ በ1904 ዓመተ ልደት የተቋቋመ ሲሆን በተለይ በቁርአን ተጅዊድ የቁርአን ዘርፍ ሀገራችን ውስጥ ካሉ ማዕከሎች ውስጥ ቅድሚያ ተጠቃሽና ተወዳዳሪ ያልተገኘለት ማዕከል ነው። በጊዜው ይህንን የተንጣለለ ግቢ ከመላው ሀገራችን ቦታዎች እውቀትን ፈልገው በሚመጡ ደረሶች ይሞላ ነበር። በተለይ በረመዳን ወራቶች ከ1000 በላይ ደረሶችን በአንድ ጊዜ ያስተናግድ ነበር። በማዕከልነት ከተመሰረተበት ከ1904 ጀምሮ እጅግ በጣም ብዙ ታዋቂ መሻይኾችን አውጥተዋል። የማዕከሉ መስራች ሼኽ ሐሰን መሐመድ ገረዊ ይሰኛሉ።
ሐሰን አልበስሪ ይባላል እሳቸው ስማቸው። አባታቸው ሙሐመድ ጎሊ፣ ሙሐመድ ጎሊ አባ ኦሳ፣ አባ ኦሳ ቡኪሳ፣ የቡኪሳ ጎዳና፣ የጎዳና ዋዩ፣ የዋዩ ከረዩ፣ ከረዩ ሀቼ፣ ሀቼ ኢቱ፣ ኢቱ ኢተያ፣ ኢተያ በሬንቶ፣ በሬንቶ ዩሱፍ፣ ዩሱፍ አዩብ ኢብኑ እስማዒል ጀበርቲ። ይሄ ነው እንትናቸው ዘራቸው። ዑምራቸው የሆነ እንደሆነ በ63 ዓመት ነው ያለፉት። አራተኛው እንደተጀመረ ነው።
ሂጅረተይኒ ሀገሬ ኢትዮጵያ ጾታዊ
ሼህ ሐሰን መሐመድ ገረዊ በ1887 ዓመተ ልደት ቦረና ቡልቡል ገላምባ የተባለች ቦታ የተወለዱ ሲሆን ለ64 ዓመታት በዚች ዓለም ኑረዋል። ሼህ ሐሰን መሐመድ እንደ መታደል ሆኖ ቂርአትን ገና በልጅነታቸው ነው የጀመሩት። የቂርአት ሕይወታቸው የሚጠነሰሰው ደራ ውስጥ ሼህ ማዕሩፍ የተባሉ አሊም ጋር ነው። ደራ የተጀመረውን ቂርአት ከዳር ለማድረስ የተለያዩ የሀገራችንን ገጠራማ ቦታዎች የእውቀት ማዕከሎችን ዳሰዋል። ከደራ እስከ ደቡብ ወሎ ቃሉና አልቡኮ ድረስ እውቀትን ፍለጋ ብዙ ቀናቶችን የሚወስዱ መንገዶችን ተጉዘዋል። በደረሳነት ሕይወታቸው በተለይ የፊቂህ፣ የቁርአን ተፍሲርና የቁርአን ተጅዊድ ሊቅ ለመሆን በቅተዋል።
ሸኽ መዕሩፍ የሚባሉት አባት፣ ሸኽ መዕሩፍ የሚባሉ ሸኽ እንትና ደራ ያሉ እዛ ሂደው ቀሩ። ተዛ እሳቸው ሸኽ ማዕሩፍ ዘንዳ ቀርተው ተቁርአን ተሁለት ጁዝ ታረጉ ወደ ቃሉ ሄዱ። ደግሞ ቃዋ የምትባል ሀገር ሄዱ። ደራ ውስጥ ለጥቀው አባ ሙሒዲን ዘንዳ ነው ቂርአት የቀሩት።
የአባ ሙሒዲን ልጅ ጋራ ሸኽ ሙሳ የሚባሉ ዘንዳ እዛ አባትየውን እየከደሙ ልጅየው ዘንዳ ሸኽ ሙሳ ዘንዳ እየቀሩ ያንን ቅርአት አብቅተው ሻፊዕያ ኪታብ ጀመሩ መቅራት። ያን ሻፊዕያ ኪታብ ሻፊዕያውን ኪታብ ሚንሃጁ ጧሊቢን የሚባለው ድረስ ቀሩ። ከዛ በኋላ ሸኻቸው ሲያልፉ በይህ ወቅት ላይ 15 ዓመታቸው። ከዛ በኋላ አባ ሙህዲን ሲያልፉ ወደ ቃዋ ሂደው ቁርአን አበቁና ከዛ ደግሞ ቃሉ ሄዱ። ቃሉ ሙጥ ቆሎ የምትባል ቦታ ላይ አቀሩ። ሐጃ ሐሰን ዘንደ ቂራ አቀሩ። ሐጃ ሐሰን ዘንዳ ተጅዊዱን ቁርአንና ለፍዙንም ቁርአን ቀድመው ቀርተዋል። ተጅዊዱንም እዛ ቀሩ። ከዛ በኋላ አልቡኮ አርጊት የምትባል ቦታ ሄደው ደግሞ ሸኽ ጃዕፈር ዘንዳ ተፍሲሩን ቂርአት ቀሩ። ተዛ ተመልሰው ደግሞ ሐጂ ሐሰን ዘንዳ እዛው ፊት የነበሩበት ሄዱ። ተዛ ተመልሰው ሀራ የሚባል አገር ደግሞ ሄደው ሸኽ ሙሐመድ ስራጅ ዘንዳ የሐነፍያን ኪታብ ቀሩ። ተሻፍዕያው ወደዚህኛው ዞሩ። ተዛ ደግሞ ተመልሰው ጥጋጃ ሸኽ አደም ዘንዳ ሐነፍያውን በሞላ ማዕልፉኑን ፈን ሳይቀር እዛ ነው ጨርሰው አበቁ። ያንን ተዛ በኋላ ሐጂ ሐሰን ታበቁ በኋላ ተመልሰው ሐጂ ሐሰን አለፉ። እሳቸው ሲያልፉ እኔ ቦታ እሱ አቅራሊ ብለው ነበር። ለእሳቸው አምር ፍላጎት እንደገና ተመልሰው ሙጥ ቆሎ ሂደው ያንን ቂርአት ደግሞ እንደገና አቀሩ ጥቂት ዘመን። ተዛ ተመልሰው ቦረና ወደ ቦረና መጡ። ወደ እንደገና
ሼኽ ገረዊ በሚማሩባቸው ቦታዎች በሰዎች ዘንድ ተወዳጅና የሚማሯቸውን ትምህርቶች በብቃት የመያዝ ችሎታቸው በብዙዎች ዘንድ የተመሰከረላቸው ናቸው። ለዚህም ይመስላል ሲያቀሯቸው የነበሩት ሼህ ሲሞቱ ገና በተማሪነታቸው የአስቀሪነት ማዕረግ ተሰጥቷቸው በሚቀሩበት ቦታ ማስተማር የጀመሩት።
ቆርፋ የሚባል አመት አቀሩ እዛው ቃል አልቡኮ ውስጥ። ተዛ ተመልሰው ለደረሳ በዝቶ ቦታው ስለጠበበ ቦረና ወደ ቦረና እየመጡ ለጌ ሂዳ ፍንጨፍቱ የምትባል ሀገር እዛ ደግሞ 8 ወር አቀሩ። ተዛ ደግሞ አሁንም ቦታው ጠበበ፣ ደረሳው በዛ። ተዛ ተነስተው ደግሞ ባከት ለአንድ ወር ቀድር፣ ተዛ ደግሞ እዛም በዛ ምና እያሄዱ ለተወሰኑ ወር። ተዛ በኋላ አገምሳ የሚባለው ቦታ ላይ አባት እናታቸው ያሉበት ቦታ ነው። እዛ ሄደው አባት እናታቸው ጋራ አመት ተቀመጡ። ከዛ በኋላ ገረዋ ሸኽ ቡደላ የሚባሉ ትልቅ ሸኽ ነበሩ። ቦታ ፈልጉልን ደረሳ በዝቶ ሰርፋጣን ብለው ላኩባቸው። ኑ ቶሎ ብለው ላኩባቸው። እነዛ መርሀባ ብለው ገረዋ ገቡ። ገረዋ ሲገቡ ለማቅራት ሲጀምሩ 25 አመት የ25 አመት ልጅ ሆነው ማቅራት ጀመሩ። እዛው እያቀሩ ፊቅሁንም ተፍሲሩንም ጀውዱንም ማንኛውንም የሚፈልገውን ፈን እያቀሩ እዛው ገረዋ አለፉ።
ከ1000 በላይ ደረሳ እንደሚኖር ነው። ከ1000 በላይ እዛ ቦታ ላይ ደረሳ እንደሚኖር ነው የሚቀራው። ፈና ፈን ፊቂህ ይቀራል። አቡ ሐኒፋ ናቸው። አቡ ሐኒፋ ፈን እንትን ፊቂህ ይቀራል፣ አለት ይቀራል። ብዙ ጊዜ እሳቸው እንትን የሚሉት በተጅዊድ ነው። በተጅዊድ በዚህ በገፈርሳ ላይ የሚታወቁት በተጅዊድ እሳቸው ናቸው። ቁርአን ላይ ያላቸው እንትን ለየት ያለ ነበር። በዚህ በገፈርሳ ውስጥ ካሉ የትላላቅ የዑለሞች ቦታ በተጅዊድ ነው የሚታወቀው በብዛት መኻሪጀል ሕሩፎችን በአግባቡ لكل ذي حق حقه በመስጠት እንትን እያሉ ነበር የሚኖሩት።
በገረዋ የእውቀት ማዕከል ውስጥ ሁለት ግዙፍ መሳጅዶች አሉ። ይህኛው ማዕከሉ ሲቋቋም የተሰራ ሲሆን ለመስገጃነት ያገለግላል። ሁለተኛው ደግሞ የመስራቹ ልጅና ተተኪው ያስገነቡት ለመማሪያነት የሚያገለግል ነው። መስጂዱን ለመደገፍ 54 ወፋፍራም እንጨቶች፣ አንድ ምሰሶ ተጠቅመዋል።
መስጂዶች ሁለት ናቸው። አንዱ የሶላት ብቻ ነው ኻስ የሆነ፣ ትልቁ ታችኛው 20 በ20 ነው። ከነበረንዳው 20 በ22 ነው ስፋቱ። ያው ትናንት እንዳያችሁት እዛ ቦታ ላይ የቂርአት እንትን ነው የነበረውና የእንግዳ መቀበያ ነው። ላይኛው የሶላት ቦታ ነው። ያ ሰፊ ግቢ የነበረው ያያችሁት ኸልዋ ነበር፣ የደረሶች ኸልዋ።
እዚህ መጥተው ቦታውን ሲቆረቁሩት ውርማ ነበር ይባላል። ያንን ውርማ አስመንጥረው ውጭ ያለውን መስጊድ ትንሽዬ መስጊድ ተሰርታ እዛች እያቀሩ እንደገና ተዚህ የተሻለ ትልቅ መስጊድ ተዚህ ዝቅ ያለ እና ያንን ሰርተው እዛ ውስጥ ሲጠቀሙ የላይኛው መስጊድም ይህም ሆነው እየተጠቀሙ እያሉ እሳቸው አለፉ። ጌቶቹ ሲያልፉ ትልቅ ወንድማችን ሸኽ ጁነይድ የሚባሉት ወይም ኸሊፋው የሚባሉት ወይም ሶታው የሚባሉት እሳቸው ስም ነው ሁሉም። ይህንን መስጊድ እሳቸው ታለፉ በ3 ዓመት በኋላ ይህንን ለማሰራት ጀመሩ። ተሰራ። እዚህ ወጋግራው እንደምታዩት 55 ወጋግራ ነው። ሁሉም ባህር ዛፍ የለውም፣ ወይራና ጥድ ብቻ ነው። ምሰሶው ዶባ ከሚባለው ሀገር ተዚህ በጣም ሩቅ ነው፣ አቀስታ ስር ነው። ተዛ ነው የመጣው። ተዛ ሲመጣ በሰው ትከሻ ነው የመጣው። ይሄ ምሰሶ ማለት ይሄ ነው።
ረጅም ነው በጣም ደግሞ እሱ።
ረዥም ነው። ቀድሩ ይኸው እንደምታዩት ይህን ያህል የራቀ ነው። በጣም ረዥም ነው፣ ወፍራም ነው። እዛው ነው የተጠረበው። ተዚህ ይወፍር ነበር። እዛው ቦታ ላይ አስጠርበው አገሬው ጠርቦ በቀላጢም ወደ 18 የሚሆን ቀላጢም እላዩ ላይ ታስሮ እንደዛ ሆኖ እዚህ መጥቶ እዚህ ቦታ ላይ ደረሰ። ሲቆም ጉድጓዱ በሰው ቁመት ቀድር ሆኗል። ያም ሆኖ አንድ ሶስት መሰላል ቀድር ተበጀለት እንጂ ከዛ በኋላ ራሱ ቀጥ ብሎ ጉድጓድ ገብቶ ቁሟል። 54 አካባቢ ነው ወጋግራው። ሁለት ሁለት ዘንዶ ነው እንደምታዩት፣ በዛ በሁለቱ ዘንዶ ነው። እንዲሁም ሆኖ ተሰርቶ አብቅቶ አመት ሲሞላው እንደገና ዙሪያውን ግንብ በጭቃ ተገነባ። ገቡት በጭቃ። ኋላ ቆየ እንደዚሁ ሆኖ እየተቀራበት ቆይቶ ቆይቶ እንደምታዩት እሳቸው አለፉ። እሳቸው ታለፉ ወዲህ እንደዛው እንደቆየ ግድግዳው መጣመምና ምንድን አመጣ። እንደገና ባህልና ቱሪዝምን ጠይቀን ቆርቆሮው በጣም ቀይ ስለሆነ ቆርቆሮውን ለመለወጥ ፈቀዱልን። ቆርቆሮውን 600 ቆርቆሮ አምጥተን ገዝተን አምጥተን ያው ቤተሰቡ ይህንን ለመቀየር እንጨቱን ሳንለውጥ አንዳንድ ባህር ዛፎችና ማገሮች የተበላሹትን ብቻ እያደረግ ሌላውን በፊት ባለበት እዛው እንደዛው እንዳለ አለበስን። ግድግዳውንም እንደገና የጠመመውን እናነሳለን ስንል ሌላውም ሲቀጥል አብረን እየቀጠል ግድግዳውም ጨርሶ እንደምታዩት በዛው በነበረው በእንጨቱ ይኸው እንደምታዩት እዚህ ደርሷል።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ።